በምረቃው ንግግር ያደረጉት የአትላስ ቢዝነስና ቴክኖሎጂ ኮሌጅ ፕሬዝዳንትና ባለቤት ዶክተር ታጋይ ሚፍታ ኮሌጁም በርካታ ፈተናዎችን በትጋት አልፎ የረጅም ዓመታትን ልምድ ተጠቅሞ በእውቀትና በክህሎት የበቁ ትውልድን ለመፍጠር በቁርጠኝነት እየሰራ ይገኛል ብለዋል።
በተለያየ ጊዜ ለመውጫ ፈተና ያስቀመጥናቸው ተማሪዎቻችን በስኬት ማጠናቀቃቸውና የታየው ስኬት መልካም እንደነበረ እጅግ ውጤታማ ስራ መስራቱን አመላካች ነው። በእነዚህ ውስጥ ብቃት ያለው ጠቃሚው ትውልድ በማፍራት የትምህርት ጥራቱን ወደ ተሻለ ደረጃ ማሳደግ እንደምንችል ጥርጥር የለኝም።
ዶክተር ታጋይ በዕለቱም በማስተርስ፣ በመጀመሪያ ዲግሪ፣ በዲፕሎማና በ TVET 805 ተማሪዎችን ለ14ተኛ ዙር በሆሳና ካምፓስ ማስመረቅ መቻሉን አውስተዋል። ኮሌጁም ለ80 አቅመ ደካማና አካል ጉዳተኞች ነፃ የትምህርት ዕድል በመስጠት ላይ መሆኑን ጠቁመዋል። የአትላስ ቢዝነስና ቴክኖሎጂ ኮሌጅ ሆሳና ካምፓስ ዲን አቶ ታደሰ ማቴዎስ ኮሌጁም ለማህበረሰቡም ችግር ፈቺ የሆኑ የምርምር ስራዎችን በማቅረብ በአረንጓዴ አሻራና በሀገራዊ ጉዳዮች የበኩሉን ድርሻ ሲወጣ ቆይቷል ብለዋል። የዕለቱም የክብር እንግዳም የሀዲያ ዞን ትምህርት መምሪያ ኃላፊ ዶክተር ኪበሞ ዴታሞ በበኩላቸው የግል ከፍተኛ የትምህርት ተቋማት የትምህርት ተደራሽነትን በማስፋትና ጥራት ያለው ትምህርት በማድረስ የሚኖራቸው ሚና የጎላ መሆኑን ተናግረዋል።
ላለፉት በርካታ ዓመታት በምርምርና በማህበረሰብ አገልግሎት ከሌሎች ኮሌጆች ጋር የሰራቸው ስራዎች በቀጣይነት እንዲሰራ።
በዕለቱም በከፍተኛ ማዕረግ በመመረቅ የዋንጫና የሜዳሊያ ተሸላሚ የሆኑት በሰጡት አስተያየት በቆይታቸው የቀሰሙትን እውቀት ወደ ተግባር በመለወጥ ከራሳቸው አልፈው ለዜጎቻቸው የበኩላቸውን ለመወጣት መዘጋጀታቸውን ገልጸዋል።
ምንድን ነው ተጨማሪ እውቀት የማገኘው በሚል ነውና የሚሰራው ከልቤ ለማወቅ ስለሚሰራ እንደዚህ ለሽልማት የሚያበቃኛል ማለት ነው።
በመንግስት ስራም ከመስራት ይልቅ በራሴ መስራት ነው የምፈልገው። አሁንም በራሴ እየሰራው ነው ያለሁት እና በመንግስት ዙሪያም ከገባው በኃላፊነት ለመወጣት ዝግጁ ነኝ።